በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪያችን ኢየሱስ ክርስቶስ ክብር ምስጋና አምልኮና ስግደት ላንተ ይገባል። ወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን ጻድቃን ሰማዕታት እንደየክብራቸው ክብር ምስጋና ይግባችሁ፣ አሜን። ሰላም ለእናንተ ይሁን ውድ ኢትዮጵያዊ፣ በሀገር ውስጥም በሀገር ውጭም ያላችሁ ሰላም፣ እንዴት ናችሁ? ይህ ከመድኃኔዓለምና ከቅድስት ድንግል ማርያም ማህበር ዘኢትዮጵያ የሚተላለፍ መልእክት ነው። እንግዲህ ዛሬ ደግሞ ኢትዮጵያ ውስጥ ስለሚሆነው ነገርና ስለ አለፈው ታሪካችን፣ ስለ ወደፊቱ ኢትዮጵያ ትንሳኤ እግዚአብሔር የገለጠላቸው ጸጋው የበዛላቸው አባቶቻችን ወንድሞቻችን ያስተማሩንን እኛም የተረዳኑን ያው ሚዲያውን ተጠቅመን ለሞላው ኢትዮጵያዊ ለማድረስ ነው። ያው እንግዲህ እንድትከታተሉን እንጠይቃለን። ያው ስትሰሙ በእርጋታ በመመርመር እንድትሰሙት ማለት ነው። ምክንያቱም ትንሽ ከአይምሮ በላይ ከበድ ያለ ሊሆን ይችላል ማለት ነው። ወንድሞቻችን አባቶቻችን ይጠብቅልን። የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ዓላማው የኢትዮጵያን ታሪክ፣ የኢትዮጵያን ማንነት፣ የኢትዮጵያን መመለስ ነው። አባቶቻችን ያላቸውን ፍቅር፣ አባቶቻችን ያላቸውን መከባበር፣ አባቶቻችን ያላቸውን ጸጋ መመለስ ነው። እና እንግዲህ እኔም ወንድሞቻችንና አባቶቻችን ካስተማሩት የተረዳሁትን በትንሹ ነው የምሰራው ማለት ነው። እንግዲህ ርዕሱ ኢትዮጵያ መቼ ወደቀች፣ እንግዲህ ኢትዮጵያ መቼ ወደቀች በሚል ነው። ከኢትዮጵያ መውደቅ በስተጀርባስ እንዴት ነው ያለው ነገር፣ አሁንስ ያለችበት የወደፊት ትንሳኤዋስ ምን ይመስላል የሚለውን ማለት ነው። ምክንያቱም የባለፈውን ካላወቅን የአሁኑን መረዳት አንችልም፣ ነገ የሚመጣውን መረዳት አንችልም። ስለዚህ ስለ ባለፈው ብዙ የውሸት ትርክቶች ይነገራሉ። ግን በተቻለን መጠን እኛ እውነቱን ለማወቅ ከሰማይ አምላክ ጋር ግንኙነት እያደረግነን መረዳት ይገባናል ማለት ነው። እንግዲህ ኢትዮጵያ መቼ ወደቀች የሚለው አባታችን እንደተናገሩት እንዳስተማሩን ወንድሞቻችን በአክሱም ዘመነ መንግስት ነው። ብዙ ጥፋት በመጀመሪያ እንግዲህ ከዛ በፊት ወደቀች የሚል ነገር የለም። የአክሱም ዘመነ መንግስት ስልጣኔ ሀያላን በጣም የሚገርም ዓለም የበራችበት ሰዓት ነበረ። እንግዲህ ለመጀመሪያ ከ630 ዓመት በፊት በአክሱም ዘመነ መንግስት ነው ኢትዮጵያ ውድቀቷን የጀመረችው። እንግዲህ በዛን ሰዓት በአክሱም ዘመነ መንግስት ብዙ ንብረቶች ወድመዋል፣ ብዙ ቅርስ ወድመዋል። ብዙ የአክሱም በቃ የአክሱምን ሚስጥር ለማወቅ፣ የአክሱም ዘመነ መንግስትን ሚስጥር ለማወቅ ወደ 350 ዓመት ምርምር አድርገዋል ማለት ነው። እንግዲህ ኢማንዳ የሚለው የታሪክ መጽሐፍም እንዳስቀመጠው በወንድማችን ያልቅበት ተሾመ ቀርቧል። እዛ ጋር ማየት ትችላላችሁ። እንግዲህ የአክሱምን ሚስጥር ለማወቅ የአውሮፓ አገራት በሙሉ ተሰብስበው ምን ያህል መስዋዕትነት እንደከፈሉ፣ በተለይ ቻይና፣ ሮም እና በጣም ብዙ መስዋዕትነት የአክሱምን ሐውልት ለማወቅ ብዙ መስዋዕትነት እንደከፈለች ይነገራል። ከአክሱም ዘመነ መንግስት በፊት ያለው ስልጣኔያችን ከእግዚአብሔር ስለሆነ ብዙ ትልቅ ነገር አለው ማለት ነው። እና አሁን አክሱም ዘመነ መንግስት ከወደቀ በኋላ፣ ያ ሁሉ መከራ ከደረሰበት በኋላ ኢትዮጵያ እንዴት ነበረች የሚለውንም እንግዲህ አሁን እኛ እዚህ ጋር ማወቅ ያለብን ምንድን ነው? ከእግዚአብሔር ጋር ነው። የእግዚአብሔር መንግስትንና ያጋንንት ነው። አሁን ሰዎች እኛ የተዋህዶ እምነት ተከታዮች ህዝቡ ጥቅልል ብሎ ተዋህዶ እንዲሆን ምድር ሰላም እንድትሆን እንፈልጋለን። እነሱ ደግሞ ከሰይጣን የተላኩት ደግሞ ምድር በሞላዋ የሰይጣን ሆና ተዋህዶ ጠፍታ ማየት ይፈልጋሉ። ጦርነቱ በዚህ ነው። ጦርነቱ ደግሞ ዓለምን እገዛለሁ የዓለም ጌታ ነኝ ያለው ሳጥናኤል ምድርን ጠቅልሎ በሱ ስር ለማድረግ ነው ይህን ሁሉ ነገር የሚጠቀመው። እና ኢትዮጵያ ላይ ለምን ትኩረት አደረገ ብለን ስንመረምር ደግሞ ኢትዮጵያ ሀገረ እግዚአብሔር ናት፣ የእግዚአብሔር መንግስት ናት። በእግዚአብሔር የተቀባ ንጉስ ነው የሚያስተዳድራት። ስለዚህ ያንን በእግዚአብሔር የሚቀባውን ስርዓተ ቅቡን የነ ቅዱስ ሰለሞንን የነ ቅዱስ ዳዊትን ስርዓተ ቅቡን አፈራርሶ በ666 ቀብቶ በሰይጣን ቃል ኪዳን ቀብቶ ሀገሪቱ ላይ ማስቀመጥ ነው የዳቢሎስ ዓላማ ማለት ነው። እዚህ ጋር አሁን ስለ ህዝብ መጨፍጨፍ፣ ስለ ዓለም ማለቅ፣ ስለ ንብረት መውደም ሳይሆን ትልቁ target ኣችን እኛ ትልቁ የማህበራችን ዓላማ ከኢትዮጵያ በስተጀርባ ማነው?
ምንድን ነው የሚፈልጉት? የኢትዮጵያ ማትስ ይሄን ያህል መከራ የሚበዛው ለምንድን ነው የሚለውን ነገር ነው። ምክንያቱም ታሪክ ስንሰማ አንዳንድ ነገሮች ስናይ በእርግጥ ብዙ ታሪኮች ውሸት አሉ። ነጮች የጻፉትም በውሸት ነው እንጂ እነሱ የእኛን እውነተኛ ታሪክ ሊጽፉልን አይችሉም። እና ያው ግን ሆኖም ስንሰማ እንግዲህ ኢትዮጵያ ብዙ ጦርነት አካሂዳለች። በሱም እዛው በመስፍንም እየተከፋፈለች ነበረ። ብዙ ነገስታቶቻችንም በማያውቁት መንገድም ይሁን አውቀውት በአውሬው ቁጥጥርና በስልጣኔ ውስጥ ገብተው ነበረ። እና በ12ኛው ክፍለ ዘመን ይኩኖ አምላክ፣ ንጉስ ይኩኖ አምላክ ተነስቶ ኢትዮጵያን ሀያል አድርጓት ነበር ከወደቀች በኋላ። ከዛ ብዙም ሳይገዛ ይኩኖ አምላክ ብዙም ሳይሄድ ሮታም ቱርክ በ13ኛው ዘመን ተነሳ። ሮቶም ቱርክ ከተነሳ በኋላ የአውሬው መንግስት ተመሰረተ። ዓለም ከዛ በኋላ በጨለማ ውስጥ ነው ያለችው። አሁን እናንተ ገንዘቡን፣ ንብረቱን፣ ቤቱን፣ መኪናውን አይደለም፣ አይደለም። ዓለም የክርስቶስ ክብር ርቋት ከ13ኛው ክፍለ ዘመን ጀምሮ እስካሁን ድረስ የክርስቶስ ፍቅር፣ የክርስቶስ የዓለም ብርሃን፣ የክርስቶስ ብርሃን ርቋት ዓለም በጨለማ ውስጥ ነው ያለችው። ይህ ሁሉ ማትና ይህ ሁሉ መቅሰፍት፣ ይህ ሁሉ ሕዝብ መፋጨት የሚደርሰው መንግስቱን ዓለምን አጋንንት ወይም ሳጥናኤል ስለነገሰበት ነው። Target ኡ ይሄ ነው። Target ኡ ምንድን ነው? ተዋህዶን ከምድር ገጽ አጥፍቶ ሐሰተኛው ክርስቶስ ዓለምን አንድ አድርጎ እንዲገዛት ማድረግ ነው። ለዚህ ደግሞ የዲያብሎስ ልጆች ቃል ኪዳን አላቸው። እኛ ከእግዚአብሔር ቃል ተቀብለናል። ቃል ኪዳን አለን። ምንድን ነው? ምድርን አሞላው ተዋህዶ አድርገን ለእግዚአብሔር ታምነን መንግስተ ሰማያት መግባት። እነሱ ደግሞ መንግስተ ሰማያት የመከራ የእሳት እሳት ሊገቡ ሲኦል ሊገቡ ግን ምድርን ሊገዙ በሀብት በንብረት እየሰለበም እየሰረቀም ደም እየጠጣም ደም እያመጣም እንደሚሰጣቸው ከሳጥናኤል ጋር ቃል ኪዳን አለ። በ14ኛው ክፍለ ዘመን ጀምሮ ኢትዮጵያን በየተለያየ ጊዜ እየነገሱ የነበሩት በስተጀርባ አውሬው እያለ ነበረ። 16ኛው ክፍለ ዘመን ላይ ግራኝ መሐመድ፣ በእርግጥ ግራኝ መሐመድ ብዙም ጦረኛ ሀያል አድርገው ሙስሊሞች አጋነው ይናገሩታል እንጂ ግራኝ መሐመድ በ16ኛው ክፍለ ዘመን ኢትዮጵያን በወረረ ሰዓት፣ ኢትዮጵያ ላይ ነግሶ በነበረበት ሰዓት፣ በዛን ሰዓት ነው መናፍቃንም የተነሱት ኢትዮጵያ ምድር ላይ፣ እስላምም በጣም የተስፋፉት፣ አረቦችም በጣም አቅም ያገኙት የተስፋፉት በግራኝ መሐመድ ወረራ ላይ ነው። ያን ጊዜ በትክክል ኢትዮጵያ ወደቀች፣ አውሮፓ ሀገር ተነሱ። አሁን ለምንድን ነው አሁን እንግዲህ የኢትዮጵያ ውድቀት የአውሮፓ ትንሳኤ፣ የኢትዮጵያ ትንሳኤ የአውሮፓ ውድቀት የሚሆነው ካልነን አሁን የመንግስት ጉዳይ ነው። መንግስት ነው። ኢትዮጵያ የእግዚአብሔር አገር ከተባለች ኢትዮጵያ ምድር ላይ መንገስ ያለበት እግዚአብሔር ነው። እግዚአብሔር የሚነግሰው ደግሞ እግዚአብሔርን በካደ በማያምን በአህዛብ ላይ በአይሁዶች ላይ አይደለም። እንግዲህ እስላምንም የመሰረቱት እንዲስፋፋ ያደረጉት አይሁድ ናቸው። አይሁዲዝምም መናፍቅንም ብዙ እምነት መስርተዋል። ለምን? ዓላማው አጋንንት የእግዚአብሔርን መንግስት መቆጣጠር ነው። ስለዚህ የኢትዮጵያ ምድር ላይ የእግዚአብሔር ሰው በእግዚአብሔር ተቀብቶ ካልነገሰ የሚያነግሰው ማን ነው? ማን ነው የቀባው? ማን ነው ስልጣን ላይ ያስቀመጠው? ብለንም መመርመር ደግሞ ተገቢ ነው። ስለዚህ ማን ነው የቀባው? ማን ነው ያነገሰው? እንዴት ነገሰ? ብለን መመርመርና ማየት ተገቢ ይሆናል ማለት ነው። እና ግራኝ መሐመድ ኢትዮጵያ ውስጥ በነገሰ ሰዓት፣ ግራኝ መሐመድ ኢትዮጵያን በወረረ ሰዓት ግራኝን የቀባው 666 አውሬው በአውሮፓ ጦርነቱን ያወጁት አውሮፓዎች ናቸው። እንግዲህ አውሮፓ ሀገራት በሙሉ በአውሬው ዙፋን ውስጥ ናቸው። ኢትዮጵያ ግን የእግዚአብሔር መንግስት ናት። ኢትዮጵያ ሀገረ እግዚአብሔር ናት። ስለዚህ አሁን አገራት በሙሉ አውሮፓ ሀገራት በሙሉ የሌላ ከኢትዮጵያ ውጭ ያሉት ሀገራት በሙሉ አይናቸው ኢትዮጵያ ላይ ነው። ለምንድን ነው አይናቸው ኢትዮጵያ ላይ ያለው? ኢትዮጵያ ምን የተለየ ነገር አላት ከተባለ መንግስት ነው። ኢትዮጵያ ምድር ላይ በእግዚአብሔር ተቀብቶ በእግዚአብሔር የነገሰ መንግስት የሚሰራው የእግዚአብሔርን ስራ ስለሆነ ተዋህዶን ያስፋፋል። የተላከበት መልእክት አለ። ቤተ ክርስቲያን ይሰራል። ሕዝብ ሰላም ያደርጋል። ከእግዚአብሔር ጋር በጸሎት ዓለምን እንዴት ማስተዳደር እንዳለበት ትዕዛዝ ከላይ ይቀበላል። ስለዚህ ከግራኝ መሐመድ ጀምሮ በኋላ ያሉት ኢትዮጵያ ውስጥ ማለት ነው። በእርግጥ ብዙዎቹ ለመነሳትም ለመውደቅም ለመነሳትም ለመውደቅም እየተንገዳገድነን ውድቀታችን ከዛ በኋላ የትምህርት ስትራቴጂያችን፣ ባህላችን፣ ቋንቋችን ሁሉ ተቀያየረና ስድብ የሚመስል ቋንቋ፣ የማናውቀው ባህል፣ የማናውቀው ቋንቋ ተሰጠን። ከእግዚአብሔር ጋር ያለን ግንኙነት ተቋረጠ። ራቅነን ከእግዚአብሔር። እኛ በሌላው ዓለም ኢትዮጵያዊ እንደ መልአክ የምንታይ የእግዚአብሔር ሰዎች፣ የፍቅር ሰዎች ነበርነን። አሁን ግን እርስ በራሳችን እንኳን መሆን አቅቶናል። ግን አሁን እዚህ በኋላ ይሄ ሁሉ ታሪክ እንግዲህ ተስፋፍቶ እምነትም ተስፋፍቷል። ግን target ኡ ወይም አላማው እኛ ወደዚህ ምድር ስንመጣ አላማ አለን። አላማችን የእግዚአብሔርን መንግስት መስክረን እግዚአብሔርን ሰብከን ዓለምን ተዋህዶ አድርገን ለመንግስቱ መብቃት። አውሬው ደግሞ አላማ አለው። የአውሬው ልጆች ደግሞ አላማ አላቸው። ቤተ ክርስቲያንን አጥፍተው ተዋህዶን አጥፍተው በሀብትና በንብረት በዚህ ምድር ብቻ በልጥገው ሲኦል መግባት፣ ይሄ አላማቸው ነው የነሱ ማለት ነው። ስለዚህ እኛ የተዋህዶ ልጆች ልናውቀው የሚገባን አሁን በተለይ ይሄ ከደርግ ጀምሮ ማለት ነው፣ በተለይ ይህን 60 ዓመት እንግዲህ በመጀመሪያ አሁን ብዙ ጥያቄዎች አሉን። ጥያቄዎች ምንድን ነው? ኢትዮጵያ ውስጥ ጳጳስ የለም ወይ ከግብጽ ጳጳስ የሚመጣው የሚለውም ያጠያይቃል። ግብጾች እውነት ለኢትዮጵያ ሃይማኖት ይገባሉ ወይ? ወይም ደግሞ እውነት ሃይማኖታችን ላይ ምን ተጽዕኖ አድርሰውብናል የሚልም የቤት ስራ አለ ማለት ነው። ምክንያቱም ከግብጽ የመጡት ጳጳሳት እስልምናን እንደሰበኩና መስጊድ እንዳስፋፉና ብዙ የሃይማኖታችንን ስርዓት እንደጣሱብንና ሃይማኖታችንን ቆልቁለው እንደከተቷት የታወቀ ነው። እና ይሄንም ደግሞ ኢትዮጵያ ውስጥ አባት የለም ወይ፣ ጳጳስ የለም ወይ፣ ከግብጽ ጳጳስ ያመጣ ነው ብላችሁም ደግሞ መርምሩ ማለት ነው። ሌላው እንግዲህ በኃይለ ሥላሴ ጊዜ ነው ከኢትዮጵያ እንግዲህ ኃይለ ሥላሴ ቤተክርስቲያኗን ከጥገኝነት አውጥተዋታል። ያው መጨረሻ ሰዓትም ላይ እንግዲህ እሳቸውም ደግሞ ብዙዎቹ የሚናገሩት ነገር አለ። እሱን ለእግዚአብሔር እንተወውና ዋናው ግን አሁን መለስ ወይም ደርግና ኢህአዴግ አሁን ያለውም አብይ ጨምሮ ይህ ሁሉ ታሪክ፣ ይህ ሁሉ ነገር፣ ይህ ሁሉ ግፍ ኢትዮጵያ ላይ፣ ይህ ሁሉ ራብ፣ ይህ ሁሉ ችግር፣ ይህ ሁሉ መከራ ምንድን ነው ተብሎ ሲባል እንግዲህ አሁን እኛ ከአብይ ጋራ የተደመራችሁ ንስሐ ግቡ፣ ወነግ ወይም ይሄ የሰጣችሁን ባንዲራ ከኢትዮጵያ ባንዲራ ውጭ ቀይ፣ ቢጫ፣ አረንጓዴ ውጭ ያለው ባንዲራ 666 ነው እንዳትጠቀሙት ስንል የመቃወም ወይም የስልጣን ነገር አይደለም። አሁን እኛ ውጊያው ምንድነው? ጦርነቱ ምንድነው? ከጨለማው ዓለም ጋር ነው። ከጨለማው ከሲኦል ከሳጥናኤል ጋር ነው። እሱን ደግሞ ጦርነቱን የምናካሄደው ደግሞ ብቻችንን ሳይሆን የሰማይ መላእክትን ይዘን ነው። ስለዚህ ንስሐ መግባታችን ወደ እግዚአብሔር መመለሳችን ትልቁ target የሰማይ አምላክ እንዲረዱንን ነው። አሁን ኢትዮጵያ ውስጥ እያለ የሆነው ነገር በግራኝ መሐመድ የተደረገ ነው። ከግራኝ መሐመድ በኋላም ቢሆን ኢትዮጵያ ውስጥ መስፍንና መስፍን እስበሳቸው እየተገዳደሉ በመስፍን ተለያይታ የምትኖር ሀገር ናት። በጥቅሉ 630 ዓመት ኢትዮጵያ ውስጥ ያው ረብሻ እንዳለ ነው ማለት ነው። ነገስታት ሲነሱ አንድ ለማድረግ ሲነሱ ሲገደሉ፣ ለምሳሌ አፄ ቴዎድሮስ አንድ ለማድረግ ሲነሳ በውስጥ ተሽጦ ራሱን እንዲያጠፋ ተደርጓል ማለት ነው። ውስጥ ያሉት አገር ሆድ በአገር ሻጭ ባንዳዎች ነበሩ ውስጥ ላይ። እምዬ ምኒልክም ቢሆን ሳያሳኩ ሀሳባቸውን መጨረሻ ላይ ወደ እግዚአብሔር ሲጠጉ ነው ነገሮቹ ሳይሳኩ የሄዱት ማለት ነው። እና ስለዚህ ብዙ ነገስታቶች በስተጀርባ በአውሮፓ ሀገሮች ተይዘዋል። አሁን እኛ እንግዲህ ራሳችን እንደኛ እንዳንድ ዜጋ ለምን ወደቅነን ብለን ከጠየቅንን እኛ የወደቅነው የራሳችን ትተን የሰው ስለፈለግነን ነው። እኛ ከእግዚአብሔር የተሰጠን ጥበብ አለ። ግን የወደቀው መልአክ ያስተማራቸውን ጥበብ ቴክኖሎጂን፣ መኪናውን፣ ምኑን፣ ስልኩን፣ ምኑን ፈለግነን። እንግዲህ ይሄ የወደቀው መልአክ ያስተማራቸው ጥበብ ምን አመጣብን? አሁን ከስልክ እንጀምር። ስልክ ለኛ ለተዋህዶ ልጆች እውነት ለመናገር ከጥቅሙ ጉዳቱን ያመዘነብን። ጊዜያችንን ከእግዚአብሔር ጋር እንዳንነጋገር ብዙ ሰዓት በስልካችን እናጠፋለን።
ስልክ ላይ መጽሐፍ ቅዱስ እንጭናለን፣ መረጃዎች እናስቀምጣለን። ከዛ ኮዱ ከነሱ ጋር ነው። ኮዱን ቢዘጉት እኛ መረጃ የለንም። መጽሐፍ ቅዱስ እንኳን ሳናኖር ዓለም ድብልቅልቋ ብትወጣ ምንም ነገር የለንም ማለት ነው። ስለዚህ የቴክኖሎጂን ጥገኛ እንድንሆን አድርገውናል። ኑሮ በጣም እየናረ ሄዷል። ዓለም ውጥንቅጧ እየወጣች እየተደበላለቀች ሄዳለች። ይህ ሁሉ የሆነው ለምንድን ነው ካልነን አንድና አንድ ነው። በዚህ ዓለም ላይ መንገስ የሚፈልገው ዳቢሎስ ህዝቡን ገሎ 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 አስፈጅቶ ቁጥሩን ቀንሶ በተወሰኑ ሰዎች ዓለምን መግዛት ስለሚፈልግ፣ እኛ ደግሞ ውጊያችን ምንድን ነው? ዳቢሎስ ዓለምን አይገዛም። ዓለምን የፈጠረ ፈጣሪ የምድር የሰማይ ንጉሥ ኢየሱስ ክርስቶስ ብቻ ነው መንገስ ያለበት። ኢየሱስ ክርስቶስ መንገስ አለበት ከዓለም ላይ ካልነን የእግዚአብሔር የተቀባ ሰው ነው ኢትዮጵያን ማስተዳደር ያለበት እንጂ አውሬው ቀብቶ ያስቀመጠው ሰው አይደለም። ስለዚህ ከእግዚአብሔር ተቀብተው የሚመጡልንን ነቢያትና ነገስታትን እየተሳደብንን እያዋረድንን ማስወጣት መናገር አስፈላጊ አይደለም። መመርመር አለብን። አሁን ካሉት መንግስታት፣ ፖሊስ፣ ሁሉ ባለስልጣን፣ ትምህርት ሚኒስተር በስተጀርባ ማን ነው ያለው? አሁን 27 ዓመት በተለይ ወደ ስልጣን ሲመጡ ማን ነው እየቀባ ያመጣቸው? የሚሰሩትስ ምንድን ነው ስራቸው ብለን ካልነን በትክክል የደም ማህተም ወይም የ666 ማህተም ይዘው ተዋህዶን ለማጥፋት፣ ተዋህዶን ለማመናመን፣ የተዋህዶ ምዕመናን ጥበበኛ እንዳይሆን ተዘጋጅተው ተፈራርመው ለሰይጣን ቃል ገብተው ኢትዮጵያ ምድር ላይ ተዋህዶን አጥፍተው ሰይጣንን ሊያነግሱ ተዋውለው የመጡ ናቸው። ከታች እስከ ላይ ባለስልጣን ማለት ነው። ስለዚህ አገራችን ኢትዮጵያ ይሄን ያህል ዓመት አውሮፓም አረብም እንግሊዝም አሜሪካም አይኑ ኢትዮጵያ ላይ። አሁን ሌሎች ሀገራት ስናይ ታሪክ ማንም የሚጥፍላቸው የለም ራሳቸው ካልሆኑ። የኢትዮጵያን ታሪክ ግን ያልጣፈ ሰው የለም። ኢትዮጵያ ምድር ላይ ያለውን ሚስጥር ያላሰሰ ሰው የለም። ለምንድን ነው ብለን ሚስጥሩን ካልነን ግን ኢትዮጵያ የእግዚአብሔር መንግስት ስለሆነች የኢትዮጵያ ምድር ላይ በእግዚአብሔር የተቀቡ ነገስታት፣ በእግዚአብሔር የተቀቡ መንግስት፣ በእግዚአብሔር የተቀቡ ካህናት ስለሚቀመጡ ያችን አጥፍቶ አውሬው ሰይጣን ራሱ ቀብቶ ለማስቀመጥ ሌላ ምንም ነገር የለም። ራሱ ቀብቶ ካስቀመጠ በኋላ ምዕመኑን ማሽከርከር አያቅተውም። ምክንያቱም አውሬው ቀብቶ ያስቀመጣቸውን ባለስልጣንና አባቶች እንኳን ለይተን የማናውቅ ከከብት የባስነን ስለሆነ ማለት ነው። ማስተዋል የሚባል የሌለ፣ እንዴት ሆነ ለምን ሆነ ብለን የማንጠይቅ፣ አንድ ነገር ሲነገር ውሸት ነው እውነት ነው፣ እንዴት ነው የምንመረምረው፣ እንዴት ነው፣ እንዴት ሊሆን ይችላል፣ እንዴትስ ሆነ፣ የሆነው ነገርስ ምንድን ነው ብለን አስተውለን መርምረን ስለማናይ አውሬው ሊበላን አፉን ከፍቶ እየጠበቀን ነው። ስለዚህ ኢትዮጵያ ላይ አሁን ያለው ጦርነት፣ አሁን ያለው ችግር፣ ወደፊትም ራብ አለ፣ ጦርነት አለ እያሉ አባቶቻችን እየተናገሩ ነው ያሉት። ስለዚህ ይህ ሁሉ ነገር ምንድን ነው ብለን ስንመረምር በፊትም የተደረገ ነው፣ አዲስ አይደለም። እኛ ታሪክ አናቅም፣ ማንነታችን አናቅም፣ ከእግዚአብሔር መራቃችን አናቅም። በስም ብቻ እግዚአብሔር እግዚአብሔር እንላለን፣ ልባችን ግን ባዶ ነው። ልባችን ውስጥ መዝገብ የለም። የጸሎት መጽሐፍ፣ የጸሎት ዕቃዎቻችን ጋሻና ጦር አላዝንም። ስለዚህ በዘመናዊነት በፋሽንነት ተሸውደናል። ይህ ሁሉ ማት ሲመጣብን ደነገጥን። ግን ይህ ሁሉ ማት ከመምጣቱ በፊት ተነግሮናል። ሲመጣ አይደለም መከራው ሲመጣ ነው እንዴ ክርስቲያን የሚነቃው? ቀድመን መንቃት አለብን። ተነግሮናል። ይህ ሁሉ ማት ከመምጣቱ በፊት። ይህ ሁሉ ማት ደግሞ በፊትም ሲደረግ የነበረ ነው። አሁንም ቢሆን ከስተጀርባ ለኢትዮጵያ ጥፋት ከስተጀርባ ማን አለ ከተባለ አውሮፓ ሀገሮችና አሜሪካ አለች፣ እንግሊዝም፣ አውሮፓ ሀገሮች በአጠቃላይ አረቦችም አሉ። ምንድነው ዓላማቸው ከተባለ እስልምናን መንግስት መስርቶ ኢትዮጵያን ተዋህዶን አጥፍቶ አውሬው ዓለምን በአንድ መንግስት በአንድ ጠቅልሎ መግዛት።
ከዛ በምድር አንድ ጠቅልሎ ገዝቶ በሰማይም በስተቀኝ የሚቆም ማሳጣት፣ ሁሉም በስተግራ እንዲሰለፍ ማድረግ። ለዚህ ደግሞ መሳሪያ አውሮፓ ሀገሮችና እነዚህ ያደግነን የሚሉ አገሮች ትልቁን ድርሻ ይዘዋል። ኢትዮጵያ ውስጥ ደግሞ ለሆዳቸው የሚያድሩ ስብና የሌለላቸው የአውሮፓ ቅጥረኞች፣ ሆዳሞች፣ እግዚአብሔርን የማያውቁ ለሰይጣንና በእንትን በዛር በጠንቋይ የተወለዱ የሰይጣን ልጆች የሆኑ የአባታቸውን የዲያብሎስን ስራ ለመስራት ከተባረከች ሀገር ከቅድስት ሀገር ኢትዮጵያ ላይ ቁጭ ብለው ህዝቡን ማፋጨት ተያይዘውታል። ምንም አዲስ ነገር የለም። በፊትም ሲደረግ የቆየ ነው። አሁን ዋናው target ኡ ምንድን ነው? እኛ ጥበብን መፈለግ ከእግዚአብሔር ጋራ በደንብ በስርዓት ተቆራኝተን ዓለም ሁሌም በእኛ በተቃራኒ ነው የምትቆመው። አሁን እኛ ቀጥ ብለን ሰማያዊን እያሰብነን የእግዚአብሔርን መንግስት ዓለም ሁሉ ተዋህዶ ሆኖ መንግስተ ሰማያት እንዲገባ እንፈልጋለን። የአውሬው ልጆች ደግሞ የ666 ልጆች የሰይጣን ልጆች ደግሞ የሰይጣን ማህተም ያላቸው ደግሞ ዓለም በሙሉ ሰይጣንን አምልካ ሲኦል እንድትገባ ትፈልጋለች። በስተጀርባ ማን ነው ከተባለ ከኛ በስተጀርባ ቸሩ ፈጣሪያችን ኢየሱስ ክርስቶስ ለሰው ሲል የሞተው፣ ከነሱ በስተጀርባ ማን ነው ከተባለ ከክብሩ የወደቀው ሳጥናኤል። ስለዚህ አንድ ሰው ጥፋት ሲሰራ ሰውየውን አይደለም የምንጠላው። አሁን ለምሳሌ አሁን እንኳን ባለው እይታ በእኔ እይታ ኢትዮጵያ ውስጥ ያለው አብይና ጀዋር የሚያደርጉትን እንቅስቃሴ ማየት ይቻላል። ለምሳሌ አሁን አብይንም ጀዋርንም አይደለም እኛ በስተጀርባቸው ያለውን ሴራና በስተጀርባ ያለችው በራሳቸው ላይ ተሸክሞት የሚዞሩትን አጋንንትን ነው። አሁን እነሱ እስበሳቸው እየተጣሉ አይደለም። እስበሳቸው እንደመጣላት አድርገው target ኣቸውና አላማቸው ምንድን ነው? አጋንንትን እንትን ቤተክርስቲያንን ማቃጠል ነው። አሁን አብይ ይፋ እንዲወጣበት ሚስጥሩ እንዲወጣበት አስመሳይነቱ እንዲታወቅበት አይፈልግም የአብይ ሰይጣን። የጀዋር ሰይጣን ደግሞ በገሃድ ወጥቶ መንግስት ሆኖ ተዋህዶን አጥፉ፣ ከክርስቲያን ጋር እንዳትኖሩ፣ ከክርስቲያን ጋር አብራችሁ እንዳትበሉ፣ አዲስ አበባ የእኛ ናት፣ የኦሮሞ ናት፣ ስለዚህ ቤተክርስቲያን አቃጥሉ፣ ክርስቲያኖች መገደል አለባቸው ብሎ መንግስት ሆኖ እስከሚያውጅ ድረስ እየቸኮለ ነው ያለው ጀዋር። ይሄኛው ደግሞ መናፍቅ እምነትም ስለሆነ አላማው መናፍቅን ማስፋፋት፣ መልካም ወጣት እያለ ብር በጀት እየመደበ እኛ የተዋህዶ እምነት ሃይማኖታችን በገንዘብ እንድንሸጥ አላማው መናፍቅን ማስፋፋት ስለሆነ ክርስቲያንን አጥፉ ብሎ አዋጅ አውጆ ሊያስጠፋን አልፈለገም። የፈለገው ውስጥ ለውስጥ ውስጥ ለውስጥ ውስጥ ለውስጥ ውስጥ ለውስጥ ቤተ ክርስቲያንን ማቃጠል፣ ህዝብን ማስጨረስ። ተጨረሰ ሲሉ አይ እኔ እኮ አልሰማውም፣ እኔ እኮ ከሀገሩ ሌላ ሀገር ቦታ ሄጄ ነበር፣ እኔ እኮ ዝቅ ብዬ አላይም፣ እኔ እኮ አላቃጠልኩም እያለ ግን target ኡ አላማው ምንድነው? ከኢትዮጵያ ምድር ላይ ተዋህዶ ቤተ ክርስቲያንን ማጥፋት። ምንድነው ይሄ ሁሉ በስተጀርባ ምንድነው ህዝብ የሚያልቀው? ይሄ ሁሉ ራብና ችግር ኢትዮጵያ ላይ ምንድነው ከተባለ አንደኛ እኛ የእግዚአብሔር ልጆች ከእግዚአብሔር ርቀናል። ክብር ከኢትዮጵያ ለቋል። ይካቦድ ሁነናል። ሁለተኛ የእግዚአብሔርን ጥበብ አልተጠቀምንም። ሰማያዊ ጥበብ አልፈለግንም። የተሰጠን ሰማያዊ ጥበብ የተሰጠን የራሳችን እያለን ያልተሰጠን የአሕዛብን ያልተሰጠን የወደቀው መልአክን ጥበብ ፈለግነ። የተሰጠንን ሳናቅ ያልተሰጠንን በምኞት ፈረስ ገሰገስነ። ሶስተኛው ከእግዚአብሔር ርቀን የለንም። በቃ ሕግና ስርዓቱን ረስተን ዳንኪራ እየረገጥን በዚህ ምክንያት ነው። ግን ዋናው target ኡ ምንድነው? ኢትዮጵያ ሀገረ እግዚአብሔር የድንግል ማርያም ሀገር የሚለውን ማጥፋት። ማነው ለእግዚአብሔር የሰጠው? ማነው ለድንግል ማርያም የሰጣት? ኢትዮጵያ የአስራት ሀገር ማነው የሚላት የሚለውን ይሄ ጀዋር ወይም እስላማዊ መንግስት ወይም አክራሪ እስልምና በሳውዲ ዶላር እየተደገፈ፣ በአረብ ዶላር፣ ይሄ ኢማራት ያለውም ሰውዬ እየተደገፈ በአረብ ዶላር ኢትዮጵያን ተዋህዶን ከኢትዮጵያ ማስወጣት ወይም ማጥፋት ነው። ግን አይሳካም። እና እኛ የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ ዓላማችን አንድና አንድ አውሬውን በእግዚአብሔር ኃይል፣ በድንግል ማርያም እርዳታነት፣ በመላእክታን በጻድቃን እርዳታነት ከኢትዮጵያ ምድር ጠቅልል አድርገን ማስወጣት። ከዛ በኋላ ከትንሽ ጊዜ በኋላ ደግሞ ከዓለም አስወጥተን ወደዚህ ምድር የመጣንበት ዓላማችን ዓለምን በክርስቶስ ማሳመን። ከዛ በኋላ ዓለም በሙሉ ክርስቶስ ክርስቶስ ፈጣሪ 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 እያለ አምኖ በምድር ሰላም አግኝቶ በምድር ተከብሮ በሰማይ መንግስተ ሰማያት እንዲገባ ነው የኛ ዓላማ። የኛ የተዋህዶ ልጆች ወይም የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዓላማ። ይሄን ዓላማ ለማሳካት ደግሞ እኛ ምን ማድረግ አለብን? ህግና ስርዓቱን መጠበቅ፣ ህግና ስርዓቱን አክብረን እናስከብር ያልነው እኛ ህግና ስርዓቱን ካልከበርነን እግዚአብሔር ከኛ ጋር አይኖርም። ኃጢአት ስንሰራ ይሸሸናል። በደል ስንሰራ ይሸሸናል። ከሸሸን ደግሞ መንፈስ ቅዱስ ምንም መስራት አንችልም። እንዳይሸሸን መጠንቀቅ። ከኛ ጋር መንፈስ ቅዱስ ካለ ደግሞ ዓለምንም ማሳመን እንችላለን። ሐዋርያት 12 ናቸው ዓለምን በክርስትና ያጥለቀለቁት። እኛ ደግሞ ብዙ ነን፣ እግዚአብሔር ይመስገን። ስለዚህ በዚህ በተቃራኒ ደግሞ የአውሬው ወይም አሁን ስልጣን ላይ ያሉት እነ አብይ ወይም እነ ጀዋር ደግሞ ተዋህዶን አጥፍተው ዓለምን በሙሉ በሰይጣን አሳምነው ምድርንም እያተራመሱ፣ ጉልበት ያለው እየሰረቀ እየበላ እያተራመሱ ኋላ መጨረሻ ላይ ጠቅልላ አድርጎ ዓለምን ሲኦልን ማስገባት ነው ዓላማቸው። ይሄ ነው። አንድ ነገር ስንሰራ ዓላማ ሊኖረን ይገባል። ይሄን ተረድተን ዓላማውን አውቀን የሳጥናኤልን ዓላማ የምንመታው ደግሞ በእግዚአብሔር ኃይል ስለሆነ ከእግዚአብሔር ጋር ጠበቅ ያለ ግንኙነት ይዘን አገራችንና ሕዝባችንን ለመጠበቅ እግዚአብሔር ይርዳን ያበርታን። ከመድኃኔዓለምና ከቅድስት ድንግል ማርያም ማህበር ዘኢትዮጵያ ነው። እናታችን ንግሥተ ነገሥት እህተ ማርያም ዘኢትዮጵያ ሺህ ዓመት ንገሽልን፣ እንወድሻለን። በዚህ አስፈሪ በሆነ ሰዓት አንቺን እናት አድርጎ ስለሰጠን ክብር ምስጋና እግዚአብሔር ይግባው፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ሳምንት ደግሞ በሌላ ርዕስ እንመጣለን። እስከ ሳምንት መልካም ሳምንት።